ወደ እዮሃ ሚዲያ እንኳን ደህና መጡ። በትላንትናው ዕለት በሞጣ ከተማ በመስጂዶች ላይ የደረሰውን ጥቃት ተከትሎ የአማራ ብሔራዊ ንቅናቄና ኡስታዝ አቡበከር አህመድ ያስተላለፉትን መልእክት ይዘንላችሁ ቀርበናል። አብራችሁን ቆዩ። በምስራቅ ጎጃም ዞን ሁለት እጁ አነሴ ወረዳ ሞጣ ከተማ አስተዳደር ትላንት አመሻሽ ላይ ከ1 ሰዓት ተኩል ጀምሮ በከተማዋ በሚገኘው የታላቁ ጀሚኡል ሀይራት መስጂድና ሌሎች ሁለት መስጂዶች ላይ የማቃጠል ተግባር መፈጸሙ ታውቋል። ምክንያቱ በውል ባልታወቀ ሁኔታ በጥንታዊው የጊዮርጊስ ቤተክርስቲያን ላይ ቃጠሎ መድረሱን ተከትሎ እየደረሰ ያለው ይህ መስጂዶችን የማቃጠል አጥፊ አካሄድ እጅግ በጣም አስደንጋጭም አሳዛኝም ነው ብሏል ኡስታዝ አቡበከር። በከተማዋ ከፍተኛ የተኩስ ድምፅ እንደሚሰማም ከአካባቢው መረጃዎች ደርሰውናል። የሱቆች ዝርፊያም እየተካሄደ እንደሆነና በሰዎች ላይም አደጋ ደርሷል እየተባልኩ ነው ሲል ኡስታዝ አቡበከር አህመድ ጨምሮ ገልጿል። የሁለት እምነት ተከታዮች በከተማዋ ለእልፍ ዓመታት ፍጹም ሰላማዊ በሆነ መልኩ እንደሚኖሩ እየታወቀ በዚህ መልኩ መስጂዶችን መድፈርና ነዋሪዎች ግጭት ውስጥ እንዲገቡ ለማድረግ የሚደረገው ሁኔታ በአስቸኳይ ሊቆም ይገባልም ብሏል። የሚመለከታቸው የመንግስት አካላት ሁኔታውን ከዚህ የከፋ አደጋ ከማድረሱ በፊት ሊያስቆሙትና ለደረሰ ውድመት ተገቢውን ካሳ በመክፈል አጥፊዎችንም በመለየት ለሕግ ሊያቀርቡ ይገባል ብሏል። በክልሉ ከዚህ በፊት በቢቸናና እስቴ በደረሱ አደጋዎች የክልሉ መስተዳደር አጥፊዎችን ተከታትሎ ለሕግ ባለማቅረቡ ምክንያት ጥፋቶች መስፋፋታቸውንና የማህበረሰቡን ሆደ ሰፊነት እየተፈታተነው እንደሆነ የክልሉ መስተዳደር በመገንዘብ አሁን የተፈጠረውን ውጥረት ከዚህ የከፋ አደጋ ከመድረሱ በፊት ሊቆጣጠረው፣ አጥፊዎችን በአስቸኳይ በቁጥጥር ስር ሊያውል ይገባል ሲል ኡስታዝ አቡበከር አህመድ ምክሩን ለግሷል። በተያያዘ የአማራ ብሔራዊ ንቅናቄ አብን በሞጣ ከተማ በሃይማኖት ተቋማት ላይ የደረሰውን ጥቃት በጽኑ አወግዛለሁ ሲል መግለጫ ወጥቷል። አብን በመግለጫው በምስራቅ ጎጃም ዞን ሞጣ ከተማ ትላንት አርብ ታህሳስ 10 ቀን 2012 ዓመተ ምህረት ከምሽቱ 1 ሰዓት አካባቢ በጥንታዊና ታሪካዊው ሞጣ ጊዮርጊስ ቤተክርስቲያን ላይ ለጊዜው ምክንያቱ ባልታወቀ ሁኔታ የእሳት ቃጠሎ የተነሳ ሲሆን በቤተክርስቲያኑ ላይ የከፋ ጉዳት ሳያደርስ በከተማው ነዋሪ ርብርብ እሳቱ በቁጥጥር ስር ውሏል ብሏል። ይህንን ተከትሎ የተወሰኑ ወጣቶች በመስጊዶችና አንድ የንግድ ቤት ላይ የእሳት ቃጠሎ እንዲደርስ አድርገዋል። ሱቆችን የመዝረፍ ሙከራም ተካሂዷል። አብን የሞጣ ከተማ በሁለቱም የእምነት ተቋማትና በንብረት ላይ የተፈጸመውን ጥቃት በጥብቅ አወግዛለሁ ብሏል። ድርጊቱም በምንም አይነት መንገድ ጠንካራ ትስስር ያለውን የሞጣና አካባቢው ህዝበ ክርስቲያንና ህዝበ ሙስሊምን የሚገልጽ ሳይሆን ጥቂት በስሜት የሚንቀሳቀሱ ግለሰቦች ድርጊት እንደሚሆን እንረዳለን ብለዋል። የአማራ ህዝብ ለሺህ ዓመታት የተለያዩ ሃይማኖቶች ተከባብረው ሙስሊሙ አብያተ ክርስቲያን፣ ክርስቲያኑ መስጂዶችን ሲገነቡ አብሮ እየገነባ በሰላም የሚኖሩበት ህዝብ ሲሆን ከቅርብ ጊዜያት ወዲህ በአማራ ክልል በተለይ በእስልምና እምነት ተቋማት ላይ የሚፈጸሙ ጥቃቶች መጨመራቸው አሳሳቢ ነው። የእምነት ተቋማት ላይ የሚደርሰው ጥቃት የአማራን ህዝብ እሴት የማይወክል ፍጹም ህገወጥና በአስቸኳይ ሊታረም የሚገባ ተግባር ነው ብሎ ንቅናቄያችን ያምናል ሲልም ገልጿል። የክልሉ መንግስት በህዝባችን የእምነት፣ የትምህርትና የንግድ ተቋማት ላይ የሚደርሱ ተደጋጋሚ ጥቃቶችንም ሆነ የህዝባችን ሰላም ለማደፍረስ የሚንቀሳቀሱ ሰርጎ ገቦችን መቆጣጠር አለመቻሉ በጣም አሳዛኝና አስቸኳይ መፍትሄ የሚያሻው ነው ሲልም አብን በመግለጫው አካቷል። መንግስት በዚህ ድርጊት የተሳተፉ አካላትን በአስቸኳይ ለህግ እንዲያቀርብ እየጠየቅን የእምነት ተቋማቱ የእነዚህን ጥቃቶች ቀስቃሶችና ተሳታፊዎችን በቀላሉ በመለየት ለህግ ማቅረብ እንዲቻል የተሻለ የደህንነት መጠበቂያ አሰራሮችን እንዲተገብሩ በዘመናዊ የሲሲቲቪ ካሜራዎች ጭምር የታገዘ ጥበቃ እንዲኖራቸው አብን በዚህ አጋጣሚ ያሳስባልን ብሏል። የሞጣና አካባቢው ወጣቶችም እንደ ትላንቱ አይነት ችግር ሲያጋጥም በስሜት ተነሳስቶ የራሳችንንና የወገኖቻችንን ሀብትና ንብረት ላይ ጉዳት ማድረስ በፍጹም ተቀባይነት የሌለውና አውዳሚ ተግባር መሆኑን መገንዘብ አለብን ብሏል። የከተማው ወጣቶችና ህዝቡም በቃጠሎ የተጎዱ ተቋማትን አስቸኳይ ርብርብ በማድረግ መልሶ እንዲገነባቸው ጥሪ እያቀረብን መላው ህዝባችንም በዚህ ዙሪያ የተለመደ ርብርቡን እንዲያደርግ ጥሪ እናቀርባለን ሲል አብን በመግለጫው ገልጿል። ስለተከታተሉን እያመሰገንን ሌሎች መረጃዎችን ለማግኘት እዮሃ ሚዲያን subscribe እንዲያደርጉ እንጋብዞታለን።